የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባውን አካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የመንግስትን የ2017 ዓ.ም የእቅድ አፈጻጸም አስመልክተው ከሕዝብ ተወካዮች ምክር ቤት አባላት ጤናና ትምህርትን በተመለከተ ምላሽና ማብራሪያም ሰጥተዋል። የጤና ተቋማትን በተመለከተ ከ22 ሺህ ገደማ ተቋማት መካከል 6 ሺህ ያህሉ ከለውጡ ወዲህ የተገነቡ መሆኑንና የግሉ ዘርፍ የሕክምና ተቋማትም መስፋፋታቸውን ገልጸው ከመሰረተ ልማትና ከጤና ባለሙያዎች ጥያቄም አንጻር ምላሽ በመስጠት መጓዝ ያስፈልጋልም ብለዋል። የማህበረሰብ አቀፍ የጤና መድህንን በማስፋፋትም የጤና ስርዓቱን ማጠናከር ያስፈልጋልም ብለዋል።
ጤና ላይ በጣም ሰፊ ስራዎች እየተሰሩ ነው። 22 ሺህ ገደማ ተቋማት አሉ። 6 ሺህ ገደማ ተቋማት እኛ የገነባ ነው። በጣም ጥሩ ስራ የሚሰሩ የግል ተቋማት አሉ። በሰሞኑ አንዳንድ ሰዎች ታመው አንዳንድ የግል ተቋማት ሄጄ አይቼ ነበር። ተስፋ ሰጪ ጉዳዮች ኢትዮጵያ ውስጥ አሉ። ችግርም ደግሞ አለ። ችግርም አለ። ገብተው ሊወልዱ ገብተው ሞተው የሚወጡበት በጣም ብዙ ቦታ አለ። ይሄ መፈተሽ አለበት በሁሉም መንገድ። የጤና ሙያተኛ ጥያቄዎች አሏቸው። ማድመጥ ያስፈልጋል። አቅም በፈቀደ መጠን መመለስ ያስፈልጋል። እነሱም ደግሞ ያለንበት ሁኔታ ማወቅ አለባቸው። በርተን ሰርተን የጤና መድህንን አስፋፍተን ኢትዮጵያ ውስጥ ያለውን የጤና ተቋማት service ማሳደግ አለብን። ጅማሮዎች አሉ፣ ነገር ግን ብዙ ስራ ይጠበቅብናል።
ትምህርትን በሚመለከት ከምክር ቤቱ አባላት ለተነሳላቸው ጥያቄም ምላሽና ማብራሪያ የሰጡ ሲሆን በዚህ ዓመትም 4.2 ሚሊዮን ህጻናትን በቅድመ መደበኛ ትምህርት መቀበላቸውን ገልጸው የቅድመ መደበኛ ትምህርት ቤቶች መገንባትና መምህራንን ማፍራት ላይም በትኩረት መሰራቱን ተናግረዋል።
ትምህርት በሚመለከት ትክክል ነው የተነሳው ጥያቄ፣ ግን የተከበረው ምክር ቤት አንድ ጉዳይ ብቻ እንዲያውቅ እፈልጋለሁ። በዚህ ዓመት 4.2 ሚሊዮን ህፃናት ቅድመ መደበኛ ተቀብለናል። 29 ሺህ ደግሞ ልዩ ፍላጎት ያላቸው ተማሪዎች ህፃናት ለቅድመ መደበኛ ተቀብለናል። በዚያ ልክ KG ተገንብቷል ማለት ነው። ከ4 ሚሊዮን ህፃናት በላይ የሚውሉበት መዋለ ህፃናት ተገንብቷል ማለት ነው። ለዚያ ሁሉ መምህር ተቀጥሯል ማለት ነው። ይሄ በጣም ትልቅ እመርታ ነው። ዋናው ስራ ያለው ታች ስለሆነ by the way ልጅህን ለማስተማር፣ ልጅህን ሰው ለማድረግ ዋናው እድሜ ቢበዛ ቢበዛ እስከ 10 ነው። ከዛ በኋላ ድግግሞሽ ነው። ያንን እድሜ በደንብ ከሰራንበት ጥሩ ትውልድ መፍጠር ስለሚቻል ነው early childhood ላይ አበክረን የምንሰራው።
የመምህራን ልማትን በሚመለከት ወደ 68 ሺህ መምህራን መሰልጠናቸውን ገልጸው በዘንድሮ ዓመትም 80 ሺህ መምህራን በትምህርትና መማር ማስተማር እንደሚሰለጥኑም ተናግረዋል።
የመምህራን ስልጠና በሚመለከት እንደ ከዚህ ቀደሙ በጅምላ ሳይሆን በሚያስተምሩበት subject እና pedagogy ን በሚመለከት ባለፈው ክረምት ተጀምሯል። ወደ 68 ሺህ ሰዎች መምህራን ሰልጥነዋል። ዘንድሮ በዚህ ክረምት 80 ሺህ ገደማ መምህራን ይሰለጥናሉ። በ subject ኣቸውና በማስተማር ዘዬ ማለት ነው፣ ስልት። ይሄ የትምህርት ጥራት ለማሻሻል በእጅጉ ያግዛል። በጦርነት የተጎዱ ቦታዎች ለመጠገን ሙከራ ተደርጓል።
30 ገደማ ሞዴል ሁለተኛ ደረጃ ትምህርት ቤቶች እየተገነቡ ነው። ማህበረሰቡም ለትምህርት ለትውልድ ባዋጣው ገንዘብ በሁለተኛ ደረጃ ትምህርት ቤቶች የመጽሐፍትና ትምህርት ጥምርታን ማሟላት እንደተቻለ አብራርተው እነዚህን ተግባራት እያጠናከርን ከሄድን ተጨባጭ የሆነ ውጤት ይመጣል ብለዋል። በሌላ በኩል የመኖሪያ ቤትን በተመለከተ በተለይ የቤት አቅርቦት ችግርን ለመፍታት በመንግስትና በግል ትብብር እየሰራን ነው። ይህ አሰራር ከዚህ ቀደም አልነበረም። በዚህም ባለፉት 5 ዓመታት 1 ሚሊዮን ገደማ ቤቶች ተገንብተዋል። አሁንም ከ265 ሺህ በላይ ቤቶች እየተገነቡ ነው። የጀመርነው ስራም የሚናቅ አይደለም ሲሉ ጠቅላይ ሚኒስትሩ ተናግረዋል።
አሁን በቅርቡ ያስጀመርነው በማዕከላዊ ኢትዮጵያ የገጠር ኮሪደር ሄዳችሁ አይታችሁ ይሆናል። መስከረም አካባቢ የኛ ፕሮጀክት ይመረቃል። ያኔ ታያላችሁ። ፍላጎቱ እኮ ሶላር ያለው፣ ሽንት ቤት ያለው፣ ባዮጋዝ ያለው፣ የከብት ማደሪያና የሰው ማደሪያ የተለየ ቤት አርሶ አደራችን ይኑረው ነው እኮ። ከተማ ላይ ገንብተን ሞክረን ውጤት ስላየንበት እኔ እኮ 20 ዓመት 30 ዓመት ሽንት ቤት አይተው የማያውቁ አሮጊት የቤት ባለቤት እና የሽንት ቤት ባለቤት ሆነው እያለቀሱ ሲያመሰግኑ አይቻቸው የእሳቸው ወግ ደግሞ ከአዲስ አበባ ወጥቶ አርሶ አደሩን መንካት እንዲችል ነው ገጠር ኮሪደር ያልነው። ሶላር ካለው light አለው ማለት ነው። ባዮጋዝ ካለው እናት እንጨት አትቆርጥም ማለት ነው።
ለከብቶች ሌላ ቤት ካለው በሽታ አይጋባበትም ማለት ነው። የጓሮ አትክልት አለው፣ ሌማት አለው፣ ዶሮ አለው። በዚያ ደግሞ ይጠቀማል።
እንደ አጠቃላይ በከተማም በገጠርም የመኖሪያ ቤት አቅርቦትን ለማሻሻል የጋራ ስራዎችን አጠናክረን እንቀጥላለን ሲሉ ጠቅላይ ሚኒስትሩ በምላሽና ማብራሪያቸው አንስተዋል። ሌላው በምክር ቤቱ አባላት የተነሳው ጥያቄ የመንገድ መሰረተ ልማት ሲሆን የኢትዮጵያ የመንገድ ሽፋን 175,000 ኪሎ ሜትር መድረሱን ገልጸው 1.5 ትሪሊዮን ብር የሚጠይቁ 300 ፕሮጀክቶች ጸድቀዋል። ውል በመፈራረምም በተለያየ የስራ ደረጃ ላይ ይገኛሉ። ከነዚህ ውስጥም 169 ፕሮጀክቶች ከ11,000 ኪሎ ሜትር በላይ መንገድ በአሁኑ ወቅት እየተገነባ ስለመሆኑም አብራርተዋል።
የኢትዮጵያ መንገድ ሽፋን 175,000 ኪሎ ሜትር ደርሷል። 300 ፕሮጀክቶች 1.5 ትሪሊየን ብር የሚጠይቁ ፕሮጀክቶች ጸድቀዋል። ኮንትራት ተፈራርመናል። ስራ ጀምረናል። በተለያየ ደረጃ ይገኛል። ከነዚህ ውስጥ 169 ፕሮጀክቶች ከ11,000 ኪሎ ሜትር በላይ መንገድ አሁን ዛሬ የተገነባ ነው ኢትዮጵያ ውስጥ። በዚህ ዓመት ከ1000 ኪሎ ሜትር በላይ ይመረቃል። አዲስ አበባ ላይ ብቻ ከ200 ኪሎ ሜትር በላይ ይመረቃል መንገድ። የሚጠገን ጥገና 145 ፕሮጀክት አለን። እንደምታውቁት ከዚህ ቀደም የነበረው መንገድ አብዛኛው ሽሮ ፈሰስ ነው። ልክ እንደ commercial loan ሽሮ ፈሰስ ይቅር ብለን ወሰናል። ታውቃላችሁ። 17,000 ኪሎ ሜትር ከባድና መካከለኛ ጥገናዎች እየተካሄዱ ይገኛሉ።
የመንገድ መሰረተ ልማት ሽፋንን የማሳደግ ስራም ተጠናክሮ ይቀጥላልን ብለዋል።